አርሰናሎች የቪክተር ዮኮሬዥን ዝውውር ማጠናቀቃቸው ተረጋግጧል። ማንቸስተር ዩናይትዶች ኢሚሊያኖ ማርቲኔዝን በውሰት ለማስፈረም ለአስቶን ቪላ ጥያቄ አቅርበዋል። የማንቸስተር ዩናይትድ የበላይ አካላት የእንግሊዝ ፕሪሚየር ሊግ ልምድ ያላቸውን ተጫዋቾች ብቻ ለማስፈረም ውሳኔ ላይ ደርሰዋል። ኒውካስሎች የብሬንትፎርዱን አጥቂ ዮሃን ዊሳን ለማስፈረም ይፋዊ ጥያቄ አቅርበዋል። ማንቸስተር ዩናይትዶች ለኒኮላስ ጃክሰን የዝውውር ጥያቄ አያቀርቡም ተብሎ ተዘግቧል። ሊቨርፑሎች በቀጣይ የዝውውር ቀናቶች ውስጥ ተጨማሪ ዝውውሮችን እንደሚፈጽሙ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃችን transfer update ኦችን ወደ እናንተ ይዘን መጥተናል። ከዜናዎቻችን ጋር አብራችሁን ቆዩ። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ ጻፉልን። ወደ ዛሬው መረጃችን ስናልፍ በቅድሚያም አርሰናልን የተመለከቱ መረጃዎች እናገኛለን። አርሰናሎች ዛሬ ሲጠበቅ የነበረውን የቪክተር ዮኮሬጅን ዝውውር ይፋ አድርገውታል። ፋብሪዚዮ ሮማኖም ዛሬ ቀን ላይ ባጋራን መረጃ መሰረት አርሰናሎች ቪክተር ዮኮሬጅን ከስፖርቲንግ ሊዝበን ማስፈረማቸውን "Here we go" በማለት ዜናውን አረጋግጦልናል። በሁለቱ ክለቦች መካከል ለረጅም ቀናት ሲካሄደው የነበረው ድርድር በመጨረሻም እንግዲህ መቋጫውን አግኝቷል። ቪክተር ዮኬሬሽ ከአርሰናል ጋር የ5 ዓመት ኮንትራት እንደሚፈርም ተረጋግጧል። አርሰናሎች ለዚህ ልጅ ዝውውር 63.5 ሚሊዮን ፓውንድ fixed የሆነ ክፍያ በ installment በተለያየ ዓመት ተቆራርጦ የሚከፈል ሲደመር 10 ሚሊዮን ዩሮ add-ons እንደሚከፍሉ ተረጋግጧል። የቪክተር ዮኬሬሽ agent ይሄ ዝውውር በድል እንዲጠናቀቅ እንግዲህ ኮሚሽኑን በመቀነስ ዝውውሩ እንዲጠናቀቅ ከፍተኛ አስተዋጽኦ እንዳበረከተ ፋብሪዚዮ ሮማኖ በመረጃው ላይ እንግዲህ አክሎ ጠቅሷል። አርሰናሎች ይሄን ልጅ በማስፈረማቸው እጅግ በጣም ደስተኛ ናቸው። Even የአርሰናል ተጫዋቾችም እነ ሊዊስ ስኬሊን ሳይቀር በቪክተር ዮኬሬሽ ዝውውር ጉዳይ ላይ እንግዲህ ደስታቸውን ሲገልጹ ተስተውሏል። ፋብሪዚዮ ሮማኖም በፌስቡክ ገጹ ላይ እንግዲህ የአርሰናል ተጫዋቾች እነ ሊዊስ ስኬሊን ጨምሮ በቪክተር ዮኬሬሽ ዝውውር መደሰታቸውንና "Here we go" በሚለው ዜና celebrate ሲያደርጉ የሚያሳይ ቪዲዮ እንግዲህ በማህበራዊ ሚዲያው ገጹ ላይ ለቋል ማለት ነው። በመጨረሻም እንግዲህ ለብዙ ሳምንታት ሲያጨቃጭቅ የነበረው ቪክተር ዮኬሬሽ ራሱ ዋጋ የከፈለበት፣ እስከ 2 ሚሊዮን ዩሮ ከደሞዙ ላይ facilitate አድርጎ ዋጋ የከፈለበት ዝውውር በድል ተጠናቋል። አርሰናሎች ቪክተር ዮኮሬጅን ማስፈረማቸውን፣ የ5 ዓመት ኮንትራት ማስፈረማቸውን እንግዲህ ይፋ አድርገዋል። በመጨረሻም ቪክተር ዮኬሬሽ የአርሰናል ንብረት ሆኗል። እንግዲህ ከቪክተር ዮኬሬሽ ጋር በተያያዘ እጅግ በጣም አወዛጋቢ ዜናዎች ዛሬ ቀን ላይ ጨምሮ እንግዲህ ሰሞኑንም የተለያዩ ዜናዎች ሲወጡ ነበር። እንግዲህ በስፖርቲንግ ሊዝበን በኩል ያሉ agent ኦች ወይም ለስፖርቲንግ ሊዝበን ቅርብ የሆኑ agent ኦች ማንቸስተር ዩናይትድ ይህንን ዝውውር hijack እንዲያደርገው ወይም እንዲጠልፈው ከአንድ ይሉ ሁለት ጊዜ ጥያቄ እንዳቀረቡለት ተዘግቧል። ይህን ራሱ ፋብሪዚዮ ሮማኖ አረጋግጦታል። ሪኮርድ ፖርቱጋል የተባለው ጋዜጣ እንግዲህ እንደዚህ አይነት መረጃዎችን ሲያወጣ ፋብሪዚዮ ሮማኖ የመረጃውን እውነትነት ተከታትሎ እንግዲህ ይህንን መረጃ አጋርቶናል ማለት ነው። ማንቸስተር ዩናይትዶች ለቪክተር ዮኮሬጅን ዝውውር እንዲጠልፉት እንግዲህ ጥያቄ ቢቀርብላቸውም፣ በ intermediary ዎች ወይም ደግሞ በአደራዳሪዎች በኩል ወይም በደላሎች በኩል ጥያቄ ቢቀርብላቸውም፣ ነገር ግን ቪክተር ዮኮሬጅን ለማስፈረም ምንም አይነት የጨረታ ሂሳብ ለስፖርቲንግ ሊዝበን እንዳላስገቡ ተዘግቧል። ምክንያቱም የተጫዋቹ ፍላጎት ወደ አርሰናልና ወደ አርሰናል መሄድ ብቻ እንደሆነ ተረድተዋል። ስለዚህ በዚህ ምክንያት ማንቸስተር ዩናይትዶች ምንም አይነት የዝውውር ሂሳብ ለቪክተር ዮኬሬሽ አላስገቡም። ከዚህም ባሻገር እንግዲህ የሳውዲ ፕሮሊግ ክለቦች ይህንን ዝውውር እንግዲህ hijack እንዲያደርጉትና ከአርሰናል እንዲነጥቁት ጥያቄ የቀረበላቸው ቢሆንም ግን የትኛውም የሳውዲ ፕሮሊግ ክለብ ይህንን ተጫዋች ለማስፈረም የጨረታ ሂሳብ ለስፖርቲንግ አላስገባም። ምክንያቱም ተጫዋቹ ፍላጎቱ አንድ ብቻ ነው፣ እሱም ለአርሰናል መጫወት ብቻ ነው። ይህንን በማወቃቸው እንግዲህ hijack እንዲያደርጉት ጥያቄ የቀረበላቸውም ክለቦች ሳይቀሩ እንግዲህ ጥያቄውን ውድቅ በማድረግ ምንም አይነት ሂሳብ ሳያስገቡ ይሄ ዝውውር እንግዲህ በአርሰናል አሸናፊነት ተጠናቋል ማለት ነው። በመጨረሻም እንግዲህ ቪክተር ዮኬሬሽ የፈለገውና ያለመው ነገር ተሳክቶለታል። አርሰናል መግባት እንደሚፈልግ በተደጋጋሚ በማህበራዊ ሚዲያ ገጾቹ ላይ ሲገልጽ ነበር፣ ግፊት ሲያደርግ ነበር። በመጨረሻም እንግዲህ ተሳክቶለት የአርሰናል ተጫዋች ለመሆን በቅቷል ማለት ነው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ማንቸስተር ዩናይትዶች እንግዲህ የአስቶን ቪላውን ግብ ጠባቂ ኢሚሊያኖ ዲቡ ማርቲኔዝን ለማስፈረም ለአስቶን ቪላዎች የውሰት ውል ጥያቄ አቅርበው ነበር። ነገር ግን አስቶን ቪላዎች ጥያቄውን ውድቅ አድርገውባቸዋል ወይም reject አድርገውታል ሲል ዴይሊ ሜል የተባለው የእንግሊዙ ተነባቢ ጋዜጣ አዲስ መረጃ ወጥቶ ነበር። ፋብሪዚዮ ሮማኖም የመረጃውን እውነትነት እንግዲህ አረጋግጦ በ breaking news መልክ ዛሬ አዲስ መረጃ አጋርቷል ማለት ነው። እንግዲህ በሚቀጥሉት ቀናት ላይ ማንቸስተር ዩናይትዶች ለዚህ ልጅ ዝውውር የሚተርፍ ገንዘብ ካላቸው እንግዲህ የዝውውር ሂሳብ ሊያቀርቡ የሚችሉበት እድል ሰፊ ነው ሲል ፋብሪዚዮ ሮማኖ አክሎ ዘግቧል። ሌላው ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ ኒኮላስ ጃክሰንን ለማስፈረም ማንቸስተር ዩናይትዶች አሁን ላይ ምንም አይነት የዝውውር ሂሳብ አያቀርቡም ሲል እንግዲህ ቢቢሲ ስፖርት ዘግቧል። እንግዲህ የቢቢሲ ስፖርትን ዜና እውነትነቱን በማረጋገጥ ፋብሪዚዮ ሮማኖ confirm አድርጎልናል። እንግዲህ ኒኮላስ ጃክሰን ላይ ቼልሲዎች ከ80 እስከ 100 ሚሊዮን ፓውንድ እንደለጠፉበት ይታወቃል። ስካይ ስፖርት ትናንትና ባጋራ መረጃ መሰረት ቼልሲዎች እንግዲህ የሁጎ ኢኬቲኬን ዝውውር ከሊቨርፑሎች የከፈሉትን ዋጋ ካዩ በኋላ ያንን እንደ benchmark በመጠቀም ኒኮላስ ጃክሰንን ለማስፈረም የሚመጣ የትኛውም ክለብ ካለ ከ80 እስከ 90 እስከ 100 ሚሊዮን ፓውንድ ድረስ ማቅረብ አለበት የሚል አቋም እንደያዙና ተጫዋቹ ላይ ከ80 እስከ 100 ሚሊዮን ፓውንድ ዋጋ እንደለጠፉበት ታውቋል። ይህንን ዜና እንግዲህ ማንቸስተር ዩናይትዶች ሰምተዋል። ስለዚህ ለኒኮላስ ጃክሰን ዝውውር ዩናይትዶች 80 ሚሊዮን ፓውንድ በመክፈል ወይም ከዛ በላይ ሂሳብ በመክፈል ይህን ተጫዋች ማዘዋወር እንደማይፈልጉት ቢቢሲ ስፖርቶች ዛሬ አረጋግጠዋል። ስለዚህ ማንቸስተር ዩናይትዶች ሌሎች በርካሽ አማራጭ ሊገኙ የሚችሉ ዝውውሮችን ሊሞክሩ የሚችሉበት እድል እንዳለ ፋብሪዚዮ ሮማኖ ቢቢሲ ስፖርትን ዋቢ አድርጎ በመጥቀስ እንግዲህ አዲስ መረጃ አጋርቶናል። ወደ ሌሎች መረጃዎቻችን ስናልፍ እንግዲህ የማንቸስተር ዩናይትድ የበላይ አካላት ሰር ጂም ራትክሊፍን ጨምሮ አሰልጣኝ ሩበን አሞሪም፣ ኦማር ቤራዳ እና ጄሰን ዊልኮክስ እንግዲህ በእንግሊዝ ፕሪሚየር ሊግ ላይ ልምድ ያላቸውን ተጫዋቾች ብቻ ለማስፈረም በአንድ ድምፅ ውሳኔ አሳልፈዋል ሲሉ እንግዲህ በዘ አትሌቲክ የተባለው ተነባቢ ጋዜጣ ዘግቦታል። እንደሚታወቀው ዘ አትሌቲክ በሀገረ እንግሊዝ ላይ የሚወጡ መረጃዎችን፣ accurate የሆኑ information ኖችን በመልቀቅ የሚታወቅ ጋዜጣ ነው። የዚህ ጋዜጣ chief reporter እንደምታውቁት ዴቪድ ኦርንስቴን ነው። ስለዚህ ዘ አትሌቲክ እንደዘገበው የማንቸስተር ዩናይትድ የበላይ አካላት ሰር ጂም ራትክሊፍ፣ ሩበን አሞሪም፣ ኦማር ቤራዳ እና ጄሰን ዊልኮክስ በእንግሊዝ ፕሪሚየር ሊግ ልምድ ያላቸውን ተጫዋቾች ለማስፈረም በአንድ ድምፅ ውሳኔ አሳልፈዋል ሲል አስተያየቱን ሰጥቷል። እንደሚታወቀው ማንቸስተር ዩናይትድ በቀጣይ ቀናቶች ውስጥ እንግዲህ ሁነኛ የ9 ቁጥር አጥቂ ለማስፈረም እንቅስቃሴዎችን ያደርጋል። እንግዲህ በ target ነት ከተያዙ አጥቂዎች መካከል የአርቢ ሌፕዚንጉ አጥቂ ቤንጃሚን ሴስኮ ይገኝበታል። ሌሎችም አጥቂዎች እንግዲህ በአማራጭነት የተያዙ አሉ። ኦሊ ዋትኪንስ አለ። ሌሎችም እንግዲህ እነ ኒኮላስ ጃክሰንን ጨምሮ ሌሎች ከፕሪሚየር ሊግ ውጭ ያሉ አጥቂዎችም ሳይቀር እንግዲህ በ target ነት ተይዘው ነበር። ነገር ግን ዛሬ ዘ አትሌቲክ ባወጣው መረጃ መሰረት ከሆነ ማንቸስተር ዩናይትዶች ከዚህ በኋላ አጥቂም ይሁን ሌሎች ተጫዋቾችን ሲያስፈርሙ የሚያስፈርሙት የእንግሊዝ ፕሪሚየር ሊግ ልምድ ያላቸውን ተጫዋቾች ብቻ እንደሆነ አዲስ መረጃ አጋርቷል ማለት ነው። ስለዚህ ማንቸስተር ዩናይትዶች ቤንጃሚን ሴስኮን የማያስፈርሙበት እድል ሰፊ ነው ማለት ነው። ምክንያቱም እነኚህ የማንቸስተር ዩናይትድ የበላይ አካላት የእንግሊዝ ፕሪሚየር ሊግ ልምድ ያላቸውን ተጫዋቾች ብቻ ለማስፈረም ውሳኔ ከወሰኑ most probably ማንቸስተር ዩናይትዶች በእንግሊዝ ፕሪሚየር ሊግ ላይ ልምድ ያላቸውን አጥቂዎች ለማስፈረም የሚንቀሳቀሱበት ሁኔታ እንዳለ ተዘግቧል ማለት ነው። ወደ ሌላው መረጃችን ስናልፍ እንግዲህ ከዚሁ ከማንቸስተር ዩናይትድ ዜና ሳንወጣ ሰር ጂም ራትክሊፍ፣ ሩበን አሞሪም፣ ኦማር ቤራዳ እና ጄሰን ዊልኮክስ የእንግሊዝ ፕሪሚየር ሊግን ብቻ ልምድ ያላቸውን ለማስፈረም በአንድ ውሳኔ እንግዲህ ሲወስኑ ሶስት ቦታዎችን ለማጠናከር ሀሳብ እንደያዙ ተዘግቧል። የመጀመሪያው ሁነኛ የሆነ ኮከብ ጎል ሊያገባ የሚችል፣ በአመት ከ20 እስከ 25 ጎሎች ሊያስቆጥር የሚችል ሁነኛ proven striker ይፈልጋሉ። ሌላ ደግሞ defensive midfield ወይም holding midfielder ይፈልጋሉ። ሌላው እንግዲህ በረኛ ለማስፈረም ሶስት ቦታዎችን ለማጠናከር፣ እነኚህን ሶስት ቦታዎች በማጠናከር የዝውውር መስኮቱን ለመቋጨት ማንቸስተር ዩናይትዶች እቅድ እንደያዙ ዘ አትሌቲክ ዘግቧል ማለት ነው። ስለዚህ ማንቸስተር ዩናይትዶች ግብ ጠባቂም፣ defensive midfielder ም እንዲሁም ደግሞ አዲስ striker ም ሲያስፈርሙ በተቻለ መጠን እዚያው ፕሪሚየር ሊግ ላይ ልምድ ያላቸውን ተጫዋቾች ለማስፈረም እቅድ እንደያዙ ተዘግቧል ማለት ነው። ዘ አትሌቲክ የዘገበውን መረጃ እንግዲህ ፋብሪዚዮ ሮማኖም እውነትነቱን በማረጋገጥ ዛሬ በማህበራዊ ሚዲያ ገጹ ላይ እንግዲህ ይህንን መረጃ አጋርቶናል። ስለዚህ ማንቸስተር ዩናይትዶች ግብ ጠባቂ የሚፈልጉት ኢሚሊያኖ ዲቡ ማርቲኔዝ ነው። እሱ ደግሞ በአስቶን ቪላ የሚጫወት የፕሪሚየር ሊግ ልምድ ያካበተ፣ በቂ በሚባል ሁኔታ ፕሪሚየር ሊጉን በደንብ የተረዳ ተጫዋች ነው። ሌላው እንግዲህ ማንቸስተር ዩናይትዶች በአጥቂ ስፍራ ላይ ከያዟቸው አማራጮች መካከል በእንግሊዝ ፕሪሚየር ሊግ ላይ ልምድ ያላቸው ተጫዋቾች የተባሉት ኦሊ ዋትኪንስ አሁን በቀዳሚነት ተይዟል።
እንግዲህ ኦሊ ዋትኪንስ ላይ አስቶን ቪላዎች 60 ሚሊዮን ፓውንድ ዋጋ እንደለጠፉበት ይታወቃል። ነገር ግን ማንቸስተር ዩናይትዶች ለ29 ዓመት ተጫዋች፣ በዛ ላይ ኮንትራቱ ላይ እንግዲህ 3 ዓመት ወይም 2 ዓመት ለቀረው ተጫዋች እንግዲህ ይህን ያክል ገንዘብ መክፈል እንደማይፈልጉ ተዘግቧል። ከእድሜውም አንጻር ልጁ resale value አነስተኛ ስለሆነ ማንቸስተር ዩናይትዶች ለኦሊ ዋትኪንስ 60 ሚሊዮን ፓውንድ በመክፈል እንግዲህ ሊያስፈርሙት አይችሉም። ነገር ግን አስቶን ቪላዎችን በመደራደር ዝቅ ባለ ሂሳብ ለማስፈረም እንቅስቃሴ እንደሚያደርጉ ይጠበቃል። በ holding midfielder ጉዳይ እንግዲህ ማንቸስተር ዩናይትዶች በፕሪሚየር ሊግ ላይ ይሄ ነው የሚባል ተጫዋች በእቅዳቸው ውስጥ የለም። ነገር ግን የስፖርቲንግ ሊዝበኑ ተጫዋች እንግዲህ ሞልተን ሆጁልመንድ የሚባለው ልጅ በማንቸስተር ዩናይትድ ራዳር ውስጥ ይገኛል። የ26 ዓመት ዴንማርካዊ holding midfielder ነው። ከሩበን አሞሪም ጋር በስፖርቲንግ ሊዝበን ቤት ሰርቷል። እጅግ በጣም አስደናቂ ያለው ተጫዋች ነው። የፕሪሚየር ሊግ ልምድ ባይኖረውም እንግዲህ ልጁ ያለው አቋም በማንቸስተር ዩናይትድ ስካውቶች ራዳር ውስጥ እንዲገባ አድርጎታል። ስለዚህ ማንቸስተር ዩናይትዶች ምናልባት defensive midfield ከስፖርቲንግ ሊዝበን የሚያመጡበት እድል አለ ከእንግሊዝ ፕሪሚየር ሊግ ውጪ። በተለይ ሞልተን ሆጁልመንድ እንግዲህ የሩበን አሞሪምን system ስለሚያውቅ፣ 3-4-3 formation ን በደንብ ስለሚያውቀውና ከአሞሪም ጋር አብሮ ስለሰራ ወደ ማንቸስተር ዩናይትድ ቤት ቢመጣ ይቸገራል ተብሎ አይጠበቅም። ነገር ግን በረኛና አጥቂን ግን ማንቸስተር ዩናይትድ በእርግጠኝነት ከፕሪሚየር ሊግ ላይ ልምድ ያለውን ተጫዋች እንደሚያመጡ ይጠበቃል። ስለዚህ ማንቸስተር ዩናይትድ በአጥቂ ላይ እንግዲህ ሁነኛ አማራጭ ተደርጎ እየተቆጠረ ያለው በዚህ ሰዓት ኦሊ ዋትኪንስ ነው። የአስቶን ቪላው አጥቂ ኦሊ ዋትኪንስ እንግዲህ በአማራጭነት ተይዟል። በፕሪሚየር ሊግ ላይ በቂ ልምድ ያካበተ፣ ጥሩ እድሜ ላይ የብቃቱ ጫፍ ላይ የሚገኝ ተጫዋች ነው። በረኛ እንግዲህ ኤሚሊያኖ ዲቡ ማርቲኔዝን ሊያመጡ የሚችሉበት እድል ሰፊ ነው ሲል ዘ አትሌቲክ እንግዲህ መረጃ አጋርቷል። ፋብሪዚዮ ሮማኖም ይህንን መረጃ አረጋግጦልናል። ወደ ሌላው መረጃችን ስናልፍ እንግዲህ ፋብሪዚዮ ሮማኖ ዛሬ በዩቲዩብ ገጹ ላይ ባጋራ መረጃ መሰረት ራስመስ ሆይሉንድ በማንቸስተር ዩናይትድ ይቆያል። ነገር ግን ይሄንን ሊሆን የሚችለው ማንቸስተር ዩናይትዶች እሱን ለመሸጥ እንግዲህ ካልተገፋፉ ብቻ ነው ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። የራስመስ ሆይሉንድ ፍላጎት በማንቸስተር ዩናይትድ መቆየትና ለቦታውና ለ dream ለሆነው ክለቡ መፋለም ነው ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። ነገር ግን ማንቸስተር ዩናይትዶች ይህንን ተጫዋች ለሽያጭ ካላቀረቡት በቀር ራሱ ራስመስ ሆይሉንድ ይህንን ክለብ መልቀቅ አይፈልግም። በማንቸስተር ዩናይትድ በመቆየት ለቦታው መፋለም ይፈልጋል። ራሱን ማሳየት ይፈልጋል። እንግዲህ የጠፋውን ስሙን፣ የተበላሸውን ስሙንና የወረደውን አቋሙን በማደስ እንግዲህ በማንቸስተር ዩናይትድ ተፈላጊና ሁነኛ የአጥቂ መስመር ተጫዋች ሆኖ ራሱን ማሳየት ይፈልጋል። ነገር ግን ማንቸስተር ዩናይትዶች ይህንን ተጫዋች ለመሸጥ ፍላጎት ከሌላቸው ነው ይህም ብቻ ሊያስብ የሚችለው። ማንቸስተር ዩናይትድ ግን ለሽያጭ ካቀረበው ራስመስ ሆይሉንድ ከማንቸስተር ዩናይትድ የሚወጣበት እድል እንዳለ ተዘግቧል። ይህን ልጅ ለማስፈረም እንግዲህ ኢንተር ሚላኖች ለብዙ ጊዜ ስካውት ሲያደርጉት ነበር። ነገር ግን ኢንተር ሚላኖች ሌላ ተጫዋች በማስፈረማቸው ምክንያት እንግዲህ ለራስመስ ሆይሉንድ ላይ ያላቸውን ፍላጎት አቀዝቅዘዋል። ነገር ግን ከዛው ከሚላን ከተማ የሌላኛው የሚላን ከተማ ክለብ እንግዲህ ኤሲ ሚላኖች ራስመስ ሆይሉንድን ለማስፈረም ጥያቄ እንዳቀረቡና ከማንቸስተር ዩናይትድ ጋር እንግዲህ initial ንግግሮችንም እንዳደረጉ ተዘግቧል። ስለዚህ ማንቸስተር ዩናይትዶች ይህንን ተጫዋች ለመሸጥ ትክክለኛው ሂሳብ ከቀረበላቸው ለኤሲ ሚላን አሳልፈው ሊሰጡበት የሚችሉበት እድል እንዳለ ተዘግቧል። ራስመስ ሆይሉንድ ግን ማንቸስተር ዩናይትድ ገፍቶ ውጣ ካላለው በስተቀር በማንቸስተር ዩናይትድ መቆየት ይመርጣል ሲል ፋብሪዚዮ ሮማኖ አዲስ መረጃ በዩቲዩብ ገጹ ላይ አጋርቷል ማለት ነው። ሌላው ከማንቸስተር ዩናይትድ የ pre-season squad ከተቀነሱ ተጫዋቾች መካከል ታይረል ማላሲያ ይገኝበታል። ሌላኛው ተጫዋች ጋርናቾ ነው። ሌላኛው ተጫዋች እንግዲህ አንቶኒ ነው። የመጨረሻው ተጫዋች ጄደን ሳንቾ ነው። ስለዚህ እነኚህ ሶስት አራት ተጫዋቾች እንግዲህ ከማንቸስተር ዩናይትድ እንደሚለቁ በሚቀጥሉት የዝውውር ቀናት ላይ ይጠበቃል። ማርከስ ራሽፎርድ ነበር። ማርከስ ራሽፎርድ ፈላጊ ክለብ አግኝቶ ወደ ባርሴሎና ተጉዟል። በባርሴሎና እንግዲህ የአንድ ዓመት የውሰት ውል ከመግዛት አማራጭ ጋር ባለው የኮንትራት ውል ስምምነት እንግዲህ ባርሴሎና መቀላቀሉ ይታወሳል። ሌሎቹ ተጫዋቾች ታይረል ማላሲያ፣ ጄደን ሳንቾ፣ አንቶኒ ሳንቶስ እነኚህን ልጆች ግን ከማንቸስተር ዩናይትድ እንደሚለቁ ይጠበቃል። አሰልጣኝ ሩበን አሞሪም እንግዲህ squad ኡን ወደ አሜሪካ ለ pre-season ይዞ በሄደው squad ላይ እነኚህን ተጫዋቾች አላካተታቸውም። ይሄ ማለት ልጆቹ ከማንቸስተር ዩናይትድ የመውጣታቸው ነገር እርግጥ መሆኑን የሚያሳይ ነው ሲል ፋብሪዚዮ ሮማኖ አዲስ መረጃ ዛሬ አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ቼልሲዎች የብሪያን እምቡሞን ዝውውር እንግዲህ hijack ለማድረግ ከ2 ሳምንት በፊት ሙከራ አድርገው ነበር ሲል ዴይሊ ሜል የተባለው የእንግሊዙ ተነባቢ ጋዜጣ አዲስ መረጃ አጋርቷል። ነገር ግን ተጫዋቹ ማንቸስተር ዩናይትድን ለመቀላቀል በመፈለጉ ምክንያት ብቻ በመጨረሻም የማንቸስተር ዩናይትድ ዝውውር ተሳክቶለት ማንቸስተር ዩናይትድን ለመቀላቀል ችሏል ማለት ነው። ነገር ግን ቼልሲዎች ከ2 ሳምንት በፊት ይህንን ተጫዋች ለመጥለፍ፣ ዝውውሩን ለመጥለፍ ስራ ሲሰሩ ነበር። ነገር ግን ልጁ አቋሙ ግልጽ በመሆኑ ምክንያት ቼልሲዎች ይህንን ተጫዋች ዝውውሩን ጠልፈው ለማስፈረም አልቻሉም። በመጨረሻም ብሪያን ምቡሞ እንግዲህ ተሳክቶለት ወደ ማንቸስተር ዩናይትድ የሚፈልገውን ዝውውር ፈጽሞ የማንቸስተር ዩናይትድ ተጫዋች መሆኑ ተረጋግጧል። ራሱ ሻጩ ክለብ ብሬንትፎርድም እንግዲህ ማንቸስተር ዩናይትድ ከሚገዛው ይልቅ ኒውካስል፣ ቶተንሃም እና ሌሎች የእንግሊዝ ክለቦች እንዲገዙት ሲገፋፋ ነበር። ነገር ግን የተጫዋቹ አቋም አንድና አንድ በመሆኑ፣ ማንቸስተር ዩናይትድን ብቻ መቀላቀል በመፈለጉ ምክንያት እንግዲህ ብሪያን ምቡሞ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ተሳክቶለታል ሲል ፋብሪዚዮ ሮማኖ በኢንስታግራም post ኡ ላይ እንዲሁም በፌስቡክ ገጹ ላይ ባጋራው መረጃ ተረድተናል ማለት ነው። ወደ ሊቨርፑል መረጃዎቻችን ስናልፍ ሊቨርፑሎች በዚህ የክረምት የዝውውር መስኮት እንግዲህ አስደናቂ አስደናቂ ፊርማዎችን እንግዲህ አስፈርመዋል። ፍሎሪያን ቨርትዝን በ130 ሚሊዮን ፓውንድ ከባየር ሊቨርኩሰን አስፈርመዋል። ጄሬሚ ፍሪምፖንግን በ35 ሚሊዮን ዩሮ ከባየር ሊቨርኩሰን አስፈርመዋል። ሚሎስ ኬርኬዝን ከቦርንማውዝ እንግዲህ በ35 ሚሊዮን ፓውንድ አስፈርመዋል። ሁጎ ኢኬቲኬን ከኢንትራ ፍራንክፈርት እንግዲህ በ95 ሚሊዮን ዩሮ አስፈርመዋል። በአጠቃላይ ለእነኛ አራት ተጫዋቾች ከ300 ሚሊዮን ዩሮ በላይ ሊቨርፑሎች አውጥተዋል። ነገር ግን አሁንም ይሄ አልበቃቸውም። በሚቀጥሉት የዝውውር ቀናት ላይ እንግዲህ ሌሎች ተጨማሪ ፊርማዎችን ለተጫዋቾችን ለማስፈረም እንግዲህ እንቅስቃሴ ያደርጋሉ ሲል ፋብሪዚዮ ሮማኖ ዛሬ አዲስ መረጃ አጋርቶናል። እንግዲህ ሁጎ ኢኬቲኬ አሁን ለሊቨርፑል የፈረመው የቀድሞ የኢንትራ ፍራንክፈርት ተጫዋች ሁጎ ኢኬቲኬ በቀድሞ ክለቡ በኢንትራ ፍራንክፈርት እንግዲህ በባለፈው የውድድር ዘመን በ48 ጨዋታዎች ላይ 22 ጎሎችን አስቆጥሯል። 12 assist ኦችን አድርጓል። አሁን ሊቨርፑሎች ይህንን ተጫዋች በ95 ሚሊዮን ዩሮ ወስደውታል። በሊቨርፑል ቤት እንግዲህ የተሳካ ጊዜ እንደሚያሳልፍና ከአርኔ ስሎት የአጨዋወት system ጋር እንደሚዋሃድ ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ሁጎ ኢኬቲኬ ዛሬ በሊቨርፑል ከተማ land አርጓል፣ አርፏል። 95 ሚሊዮን ዩሮ የፈጀው ይሄ ዝውውር እንግዲህ ዛሬ የሕክምና ምርመራውን እንዲሁም ደግሞ የኮንትራት ጉዳዮችን ለመጨረስ ከወኪሉ ጋር አብሮ በሊቨርፑል ከተማ እንደገባና የሕክምና ምርመራውን ለማድረግ፣ የመጀመሪያ ዙር የሕክምና ምርመራውን ለማድረግ ዛሬ ቀጠሮ እንደያዘና አሁን ይህንን ዜና እየሰራንበት ባለንበት ሰዓት ምናልባት ሁጎ ኢኬቲኬ የሕክምና ምርመራውን ጨርሶ፣ የኮንትራት ጉዳዩን ሁሉ ጨርሶ፣ ፊርማውን አኑሮ የሊቨርፑል ተጫዋች መሆኑን በይፋ የሚያረጋግጥበት ሰዓት እንደሆነ ይዘገባል። ስለዚህ ሊቨርፑሎች ነገ ወይም ከነገ ወዲያ የዚህን ተጫዋች ዝውውር እንግዲህ በይፋ በማህበራዊ ሚዲያ ገጾቻቸው ላይ እንግዲህ ይፋ እንደሚያደርጉት ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ ሪያል ማድሪድን የተመለከተ መረጃ እናገኛለን። እንግዲህ የሪያል ማድሪድን መረጃ ስናገኝ ኤንድሪክ በ hamstring ጉዳት አማካይነት እንግዲህ ከ8 እስከ 10 የሚጠጉ ሳምንታትን በጉዳት ከሜዳ እንደሚርቅ ተዘግቧል። ይሄ ልጅ እንደምታውቁት በቅርብ ጊዜያት ውስጥ ሪያል ማድሪድን ሊለቁ ከሚችሉ ልጆች መካከል በዚህ ክረምት ዝውውር እንደ አንዱ ተደርጎ ይቆጠራል። እንግዲህ በሪያል ማድሪድ ቤት በቋሚ አሰላለፍ ውስጥ ለመግባት ተቸግሯል። በሱ ቦታ የሚጫወተው ኪሊያን ምባፔ ነው። ኪሊያን ምባፔን አስቀምጦ በቋሚነት ሊሰለፍ አይችልም። ስለዚህ የኤንድሪክ agent ኦች እንግዲህ ለኤንድሪክ ተጨማሪ ጨዋታዎችን የሚያገኝበት፣ ሰፊ እድል የሚያገኝበትን ክለብ እየፈለጉ እንደሆነ ተዘግቧል። ሪያል ማድሪዶች ይህን ተጫዋች ለመሸጥ ባይፈልጉም የተሻለ ልምድ እንዲያገኝና የተሻለ የመጫወቻ ጊዜ እንዲያገኝ ወደ ሌላ ክለብ በውሰት ሊለቁ የሚችሉበት እድል እንዳለ ተዘግቧል ማለት ነው። ግን በዚህ ሁኔታ ላይ እያለ ኤንድሪክ የ hamstring ጉዳት አጋጥሞት ከ8 እስከ 10 ሳምንት ከሜዳ እንደሚርቅ ተዘግቧል። በዚህ ሁኔታ እንግዲህ ኤንድሪክ ሪያል ማድሪድን በውሰትም ቢሆን የሚለቅበት እድል ጠባብ ነው ሲል ማርካ የተባለው ጋዜጣ አዲስ መረጃ ዛሬ አጋርቷል። እንግዲህ ወደ ሌላኛው መረጃችን ስናልፍ ሃሪ ማጓየርን የተመለከተ መረጃ እናገኛለን። ሃሪ ማጓየር ለጊዜው ባልተገለጸ personal ምክንያት ከማንቸስተር ዩናይትድ የ pre-season squad ውጪ እንደሆነ ተዘግቧል። በቅርቡ ግን ወደ pre-season ከሄደው squad ጋር እንደሚቀላቀል ተዘግቧል። በጉዳት ምክንያት አይደለም፣ personal reason ተብሎ ነው የተገለጸው። ይህንን ዜና ዛሬ በ breaking news መልክ ፋብሪዚዮ ሮማኖ አጋርቶናል ማለት ነው። ሁጎ ኢኬቲኬን ጨምሮ በባለፉት ዓመታት ኢንትራ ፍራንክፈርት ሶስት ተጫዋቾችን ሸጧል። ሁጎ ኢኬቲኬ፣ ኦማር ማርሙሽ እና ራንዳል ኮሎሙዋኒን እንግዲህ ሸጦ አጠቃላይ 265 ሚሊዮን ዩሮ እንዳገኘ ተዘግቧል። ኢንትራ ፍራንክፈርቶች አስገራሚ ቢዝነስ በእነኚህ ሶስት ተጫዋቾች ሰርቷል። የሚገርመው ነገር እነኚህ ሶስት ተጫዋቾች ለማስፈረም ለሶስቱ ተጫዋቾች 16 ሚሊዮን ዩሮ ብቻ ነው የከፈሉት፣ ለሁጎ ኢኬቲኬ፣ ለኦማር ማርሙሽ እና ለራንዳል ኮሎሙዋኒ። ነገር ግን እነኚህን ተጫዋቾች አጎልብተዋቸው ብቃታቸውን እንዲያሳዩ ረድተዋቸው ሲሸጧቸው ግን በአጠቃላይ በድምር ከ265 ሚሊዮን ዩሮ በላይ ገንዘብ make እንዳደረጉባቸው ተዘግቧል። ኢንትራ ፍራንክፈርቶች አስገራሚ ቢዝነስ በእነኚህ ሶስት ተጫዋቾች ላይ ሰርተዋል። እንደምታውቁት ሁጎ ኢኬቲኬ ሊቨርፑልን አሁን ተቀላቅሏል። ከ6 ወር በፊት ኦማር ማርሙሽ እንግዲህ ከኢንትራ ፍራንክፈርት ማንቸስተር ሲቲ መቀላቀሉ የሚታወስ ነው። ራንዳል ኮሎሙዋኒ ከኢንትራ ፍራንክፈርት እንግዲህ አሁን ያለበት ክለብ ፒኤስጂን እንደተቀላቀለ የምናስታውሰው ነው ማለት ነው። ስለዚህ በአጠቃላይ ለእነኚህ ሶስት ተጫዋቾች ከ265 ሚሊዮን ዩሮ በላይ ገንዘብ እንደተቀበሉ ኢንትራ ፍራንክፈርቶች ተዘግቧል። አስገራሚ ቢዝነስ በእነኚህ ተጫዋቾች ላይ እንደሰሩ ፋብሪዚዮ ሮማኖ አዲስ መረጃ አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ኪሊያን ምባፔ ሉካ ሞድሪች ከሪያል ማድሪድ መውጣቱን ተከትሎ የ10 ቁጥር መለያን ለመረከብ ከታጩ ተጫዋቾች መካከል በቀዳሚነት ይገኛል ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። ፋብሪዚዮ ሮማኖ ይህንን መረጃ ያጋራን የስፔኑ ተነባቢ ጋዜጣን ማርካን በመጥቀስ ነው። ወደ ሌላኛው መረጃችን ስናልፍ እዛው ሪያል ማድሪድ ቤት አርዳ ጉለር የ10 ቁጥር መለያ ሊረከቡ ከሚችሉ በአማራጭነት ከተያዙ ተጫዋቾች መካከል አንዱ አርዳ ጉለር ነው ሲል ማርካ ጨምሮ ዘግቧል። ነገር ግን ከአርዳ ጉለርና ከኪሊያን ምባፔ ኪሊያን ምባፔ የተሻለ እድል እንዳለው ተዘግቧል። ምክንያቱም ምባፔ ከአርዳ ጉለር የተሻለ በሪያል ማድሪድ ቤት እንግዲህ ኮከብ ተጫዋች ተብሎ የሚጠራ ነው። ራሱን prove ያደረገ ተጫዋች ነው። ሪያል ማድሪዶች ይህን ልጅ ላይ እንግዲህ ያላቸው እምነትና ተስፋ ወደፊት የክርስቲያኖ ሮናልዶ አልጋ ወራሽ ይሆናል የሚል እምነት አላቸው። ስለዚህ በፈረንሳይ ብሔራዊ ቡድን የሚለብሰውን ማሊያ ቁጥር በዚሁ በሪያል ማድሪድ ቤትም ሊሰጡ የሚችሉበት እድል ሰፊ እንደሆነ ተዘግቧል። ነገር ግን ኪሊያን ምባፔ ይህንን ቁጥር የማይፈልገው ከሆነ አርዳ ጉለር ይህንን ቁጥር የሚረከብበት እድል እንዳለ በአማራጭነት ከተያዙ ተጫዋቾች መካከል አንዱ እንደሆነ ተዘግቧል። ወደ ሌላኛው መረጃችን ስናልፍ እንግዲህ በቅርቡ የተጠናቀቀው የክለብ World Cup ጨዋታ የተለያዩ ክለቦች እንግዲህ ይሄ የክለብ World Cup ጨዋታ በ4 ዓመት አንዴ ሳይሆን በየ2 ዓመቱ እንዲዘጋጅና ገቢያቸውን እንዲጨምርላቸው ወይም ደግሞ እንዲያሳድግላቸው ጥያቄ ለፊፋ አቅርቧል። ነገር ግን ፊፋ ይሄንን የሚያደርግበት ምንም አይነት ሁኔታ የለም፣ እንደማይቻልና impossible እንደሆነ ፊፋ ቆጥሮታል ሲል ESPN የተባለው የኔዘርላንዱ ተነባቢ ጋዜጣ ዘግቦታል። ስለዚህ ፊፋ ይህንን ውድድር በየ2 ዓመቱ ሊያደርገው አይችልም። ነገር ግን በ4 ዓመት አንዴ ለማዘጋጀት ፊፋ ይህንን ጉዳይ ወስኖ እንግዲህ ዘንድሮ ለመጀመሪያ ጊዜ በፊፋ ታሪክ በአሜሪካን ሀገር የክለብ World Cup ተካሂዶ እንግዲህ ቼልሲ ዋንጫውን እንዳነሳ የሚታወስ ነው። ነገር ግን ብዙ ክለቦች ይህንን በተለይ ይህንን ውድድር፣ ይህንን tournament የተሳተፉ ክለቦች በገንዘብ ጉዳይ ላይ ጠቀም ያለ financial ገቢ ስላገኙ ገቢያቸውን በደንብ እንዲያሳድግላቸው ፊፋ በየ2 ዓመቱ ይህንን tournament እንዲያካሄድ ፍላጎት ቢያሳዩም፣ ፊፋን ቢጠይቁም ፊፋ ግን ነገሩ የማይቻል ነው ሲል ምላሽ እንደሰጠበት ፋብሪዚዮ ሮማኖ ዘግቧል ማለት ነው። ሌላው እንግዲህ የወጣው አስገራሚ መረጃ ኤርሊንግ ብሮት ሃላንድ ዛሬ 25ኛ ዓመቱን እያከበረ ነው የሚገኘው። እንግዲህ ፋብሪዚዮ ሮማኖ አንድ አስገራሚ መረጃ እንግዲህ በ social media ገጹ ላይ አጋርቷል። ኤርሊንግ ብሮት ሃላንድ እንግዲህ ወደ ማንቸስተር ሲቲ ከመሄዱ በፊት መጀመሪያ ከነበረበት ክለብ አንስቶ አጠቃላይ የተጫወታቸውን ጨዋታዎችና ያስቆጠራቸውን ጎሎች እንግዲህ ፋብሪዚዮ ሮማኖ በመረጃ መልክ አጋርቶናል። ሞልድ በሚባል የኖርዌይ ክለብ በሚጫወትበት ሰዓት ላይ እንግዲህ በ50 ጨዋታ 20 ጎሎችን አስቆጥሯል። እንግዲህ ይህንን ክለብ በጊዜው የሚያሰለጥነው የማንቸስተር ዩናይትድ የቀድሞ አሰልጣኝ ኦሌ ጉናር ሶልሻየር ነበር። በሶልሻየር ስር ኤርሊንግ ብሮት ሃላንድ እንደሰለጠነ ይታወቃል። ያኔም ማንቸስተር ዩናይትዶች ይህን ልጅ እንዲያስፈርሙት ሶልሻየር suggest ያደረጋቸው ቢሆንም ማንቸስተር ዩናይትዶች እንግዲህ ይህንን ንቀው በማለፋቸው በመጨረሻም እንግዲህ ልጁ ከቦሩሲያ ዶርትመንድ ማንቸስተር ሲቲን በመቀላቀል ማንቸስተር ዩናይትዶችን በተደጋጋሚ ሲበቀላቸው ታይቷል። እንግዲህ ሞልድ እያለ ሶልሻየር ይህን ልጅ በሚያሰለጥነው ሰዓት በ50 ጨዋታ 20 ጎል አስቆጥሮ ነበር ኤርሊንግ ሃላንድ። ሌላው እንግዲህ ወደ አርቢ ሳልዝበርግ እንግዲህ ከተሸጋገረ በኋላ ወይም ከተዘዋወረ በኋላ በ27 ጨዋታ 29 ጎል አስቆጥሯል። ወደ ቦሩሲያ ዶርትመንድ እንግዲህ ከገባ በኋላ በ89 ጨዋታ 86 ጎል አስቆጥሯል። ወደ ማንቸስተር ሲቲ ከተዘዋወረ በኋላ በ146 ጨዋታ 124 ጎል አስቆጥሯል። ለኖርዌይ ብሔራዊ ቡድን በ43 ጨዋታ 40 ጎል አስቆጥሯል። በፕሪሚየር ሊግ ላይ እንግዲህ 97 ጨዋታዎችን አድርጎ 85 ጎሎችን አስቆጥሯል። በቡንደስሊጋ 67 ጨዋታዎችን አድርጎ 62 ጎል አስቆጥሯል። በሻምፒዮንስ ሊግ እንግዲህ 48 ጨዋታዎችን አድርጎ 49 ጎል አስቆጥሯል። በአጠቃላይ 301 career ጎል አለው። እንግዲህ ኤርሊንግ ብሮት ሃላንድ በ25 ዓመቱ የደረሰበትን የጎል ደረጃ ክርስቲያኖ ሮናልዶም ሊዮኔል ሜሲም በዛ እድሜ ላይ አልደረሱበትም። ሃላንድ በዚሁ አቋሙ ሳይጎዳ ብቃቱን ጠብቆ የሚቀጥል ከሆነ እንግዲህ ወደፊት የሊዮኔል ሜሲና የክርስቲያኖ ሮናልዶን ሪከርድ የሚጋራበት ወይም ከነሱ የተሻለ stat የሚያስመዘግብበት እድል ይኖራል ተብሎ ይጠበቃል። ለማንኛውም የኤርሊንግ ብሮት ሃላንድ እንግዲህ አስገራሚ ቁጥሮች እነኝን ይመስላሉ። ወደ ሌላኛው መረጃችን ስናልፍ ኒውካስሎች እንግዲህ የብሬንትፎርዱን አጥቂ ዮሃን ዊሳን ለማስፈረም አዲስ የጨረታ ሂሳብ 25 ሚሊዮን ፓውንድ የሚያወጣ ሂሳብ እንግዲህ ለብሬንትፎርዶች አስገብተዋል። ብሬንትፎርዶች ይህንን ሂሳብ እንግዲህ ወዲያውኑ ነው ውድቅ ያደረጉት። ምክንያቱም ብሬንትፎርዶች ይህንን ተጫዋች ለመሸጥ በትንሹ 50 ሚሊዮን ፓውንድ ነው የሚፈልጉት። ነገር ግን ኒውካስሎች የመጀመሪያ ያሉትን ሂሳብ 25 ሚሊዮን ፓውንድ በማስገባት ጨረታውን ቢጀምሩትም እንግዲህ ወዲያውኑ ነው ብሬንትፎርዶች ይህንን ጥያቄ ውድቅ ያደረጉባቸው። የ28 ዓመቱ አጥቂ በኒውካስል እጅግ በጣም ይፈለጋል። ኒውካስሎችም ይህንን ተጫዋች እንግዲህ ለመግዛት በሚቀጥሉት ቀናት ላይ የተሻሻለ የዝውውር ሂሳብ ሊያቀርቡ የሚችሉበት እድል አለ። ብሬንትፎርዶች እንግዲህ ዮሐን ዊሳን በዚህ ክረምት ዝውውር መስኮት መልቀቅ አይፈልጉም። ምክንያቱም ብሬንትፎርዶች በ squad ኣቸው ውስጥ ወሳኝ ከሚሏቸው ተጫዋቾች መካከል ሁለቱ ብሪያን ምቤሞ እና ዮሐን ዊሳ ይገኙበታል። አሁን ብሪያን ምቤሞ ወደ ማንቸስተር ዩናይትድ በ71 ሚሊዮን ፓውንድ መሄዱን ተከትሎ ሌላኛው ወሳኙ ተጫዋቻቸውን እንግዲህ ዮሐን ዊሳን በዚህ ክረምት ዝውውር መልቀቅ አይፈልጉም። ነገር ግን አሳማኝ ሂሳብ የሚቀርብላቸው ከሆነ ዮሐን ዊሳን የሚለቁበት እድል እንዳለ ተዘግቧል። ኒውካስሎች የዚህ ተጫዋች ፈላጊ ናቸው። እንግዲህ ይህን ተጫዋች ለማስፈረም የመጀመሪያ የጨረታ ሂሳብ ያሉትን 25 ሚሊዮን ፓውንድ ቢያቀርቡም ወዲያውኑ እንግዲህ ብሬንትፎርዶች ውድቅ አድርገውባቸዋል። ስለዚህ በሚቀጥሉት የዝውውር ቀናት ላይ ኒውካስሎች እንግዲህ ብሬንትፎርዶች የፈለጉትን ሂሳብ ካላቀረቡላቸው በምንም ተአምር ዮሐን ዊሳ ሊለቁት አይፈልጉም። ምክንያቱም ብሪያን ምቤሞን ወሳኝ ተጫዋቻቸውን ለቀዋል። በሚቀጥለው ዓመት እንግዲህ ያለ ወሳኝ ሁለቱ ተጫዋቾቻቸው መቀጠል ስለማይፈልጉ ብሪያን ምቤሞን ከለቀቁ እንደምንም ብለው ዮሐን ዊሳን ማቆየት ይፈልጋሉ። እንደምታውቁት ብሬንትፎርዶች ለመደራደር እጅግ በጣም አስቸጋሪ ክለቦች ናቸው። ማንቸስተር ዩናይትዶች ብሪያን ምቤሞን እንግዲህ ለማስፈረም ዝውውሩ ምን ያክል አስቸጋሪ እንዳደረጉባቸው ታውቃላችሁ። እንግዲህ በቅድሙ መረጃዎችም እንዲህ እንዳጋሯችሁ ብሬንትፎርዶች ማንቸስተር ዩናይትድ ላይ የተለያየ ዋጋ ሲጠሩባቸው ነበር። አንዴ 80 ሚሊዮን ፓውንድ፣ አንዴ 77 ሚሊዮን ፓውንድ፣ አንዴ ደግሞ 74 75 ሚሊዮን ፓውንድ እየጠሩ እንግዲህ fixed የሆነ ዋጋ ሊያዙላቸው ማንቸስተር ዩናይትዶች እንግዲህ ለመደራደር ነገሩን አስቸጋሪ ያደረገባቸው ይሄ እንደሆነ ተዘግቧል። በመጨረሻም እንግዲህ 6 ሳምንት ከፈጀ እልህ አስጨራሽ ድርድር በኋላ ማንቸስተር ዩናይትዶች ለብሪያን ምቤሞ አጠቃላይ 71 ሚሊዮን ፓውንድ በመክፈል፣ 65 ሚሊዮን ፓውንድ በቀጥታ በ fixed መልክ የሚከፈል፣ 6 ሚሊዮን ፓውንድ ደግሞ በተጨማሪ በ add-ons መልክ የሚከፈል፣ total 71 ሚሊዮን ፓውንድ በመስጠት እንግዲህ ብሬንትፎርዶች የፈለጉትን ሂሳብ በመስጠት ማንቸስተር ዩናይትዶች ብሪያን ምቤሞን ማስፈረማቸው ይታወቃል። ስለዚህ ኒውካስሎች ዮሐን ዊሳም ለማስፈረም እንግዲህ ልክ እንደ ማንቸስተር ዩናይትድ ሁሉ ከበድ ያለ ድርድር ከብሬንትፎርድ ይጠብቃቸዋል ተብሎ ይገመታል። ነገር ግን ብሬንትፎርዶች ዮሐን ዊሳ ለመሸጥ በምንም ተአምር ሁኔታ ከ50 ሚሊዮን ፓውንድ በታች እንደማይቀበሉ ይታወቃል። እንደውም ብሪያን ምቤሞ መልቀቁን ተከትሎ ከዛም በላይ ሊጠይቁ ይችላሉ። ምክንያቱም የብሬንትፎርዶች ዋነኛ ዓላማ ይህን ተጫዋች በሚቀጥለው ዓመት ማቆየት ነው። ምክንያቱም ያለ ወሳኝ ሁለቱ ተጫዋቾቻቸው የሚቀጥለውን ዓመት መጓዝ አይፈልጉም። ብሪያን ምቤሞን አጥተውታል፣ ጥሩ ብር ተቀብለው፣ ነገር ግን ዮሐን ዊሳን ማጣት አይፈልጉም። ዮሐን ዊሳ የሚያጡት ከሆነ ግን ለዚህ ልጅ ዝውውር እንግዲህ ጥሩ የሚባል ገንዘብ መቀበል ይፈልጋሉ ሲል ዴቪድ ኦርንስቴን እንግዲህ የመጨረሻውን መረጃ አጋርቶናል ማለት ነው። ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። እንግዲህ በነገው የስፖርት ክፍለ ጊዜያችን አዳዲስ የወጡ transfer update ኦችን ወደ እናንተ ይዘን እንመጣለን። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ ጻፉልን። በሚቀጥለው ፕሮግራም እስክንገናኝ ሰላም ቆዩ።